ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
We will not forget our country. We will not forget our Constitution. And we will not forget our God.
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት ዋላችሁ? እንግዲህ በዓለም ዙሪያ እየተከናወኑ ያሉትን ክስተቶችን ወደፊት በማምጣት ከእግዚአብሔር ቃል አንጻር የምናይበትና የምንፈትሽበት ክፍለ ጊዜ ነው። ያው እንግዲህ በአሁኑ ሰዓት የዓለማችንን ሚዲያዎችን ይዞ ያለ ጉዳይ እሱን ወደፊት አምጥተን እዛ ላይ ሰፋ ያለ ምልከታዎችን እናደርጋለን። አጠገቤ ፓስተር አለማየሁ ነሞ አለ። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን ፓስተር። ያው እንግዲህ እኔም አንተም የዓለምም ማህበረሰብ በንቃትና በትጋት ይከታተለው የነበረውን ጉዳይ ነው እንግዲህ በትላንትናው ምሽት የምንወያይበት። እኛም በጉጉት እንጠብቀው ነበር፣ በስጋትም እንጠብቀው ነበር። ቀደም ብለንም እኛም ዘግበናል። እንዴት አየው እስኪ የትላንትናውን ምሽት?
የሚገርም ነው። የሚገርም ነው ያልኩበት ዋና ምክንያት አሜሪካ ምን አይነት ሀገር እንደሆነች፣ ምን መምሰል እንዳለባት ያሳየ በዓለ ሲመት ነው። በዓለ ሲመቱ ያው የአሜሪካ የቀድሞ ፕሬዚደንቶች ሪፐብሊካንም ዲሞክራቶችም ተሳትፈዋል። እንዲሁም በተለያየ ትልልቅ ቦታ position ላይ ይሰሩ የነበሩ የአሜሪካ ባለስልጣኖች ተሳትፈዋል። አዲሱ ካቢኔ እና ሌሎችም ተሳትፈዋል እና በጣም ብዙ ሺህ ህዝብ ነው እዛ የተከታተለው። ሶስት ቦታ ነበረ እንትኑ የነበረበት። ባይደን መጀመሪያ ንግግር ያደረገበት፣ ሁለተኛ ንግግር ያደረገበት ቦታ ላይ የ basketball court stadium አለ አይደለ? እሱ ላይ ብዙ ህዝቦች ነበሩ የነበሩትና ከዛ ውጪ ዓለም ሁሉ ንግግራቸውን ለመስማት በቴሌቪዥኖች ጣቢያ ላይ አትኩሮ ነበረ። ይህን ያህል አትኩሮት የወሰዱበት ምክንያት ምንድነው? የዓለም ቁጥር አንድ ሀገር እንደሆነች እና ማንም የሚያውቀው ነው፣ የምናምነው ሀያል ሀገር ነች። ስለዚህ ከዛ የሚወጡ ፖሊሲዎች፣ ንግግሮች፣ ውሳኔዎች በአንድም በሌላም ዓለምን ላይ ተጽዕኖ ያስከትላል። ስለዚህ ይህን ንግግር እኔም ተከታትየዋለሁ እና ከንግግራቸው አንድ ሰባት ነጥቦችን እንደው በዋናነት ለመያዝ ሞክሬያለሁ ንግግራቸውን ሳዳምጥ እና በጣም ነው የገረመኝ ንግግራቸው። እና እንደውም የመጀመሪያ ሲጀምሩ አካባቢ ከተናገሩት ነገር አንዱ ምንድን ነው፣ ይህ ቀን የአሜሪካ ወርቃማ ቀን ነው ነው ያሉት። ወርቃማ ቀን ነው፣ golden day ምን ማለት ነው? ገብቷል። አሜሪካ አሜሪካን ያሰኛት እግዚአብሔር ነው። ምንም የምንጠራጠረው ነገር የለም። እግዚአብሔር ነው አሜሪካን አሜሪካ ያሰኛት ነገር። እና ወርቃማ ቀን ነው ሲለው እንትኑ ታዳሚው እንዴት ያጨበጭብ እንደነበረ፣ እንዴት ተነስቶ respond ያደርግ እንደነበረ ለመመልከት ሞክሬያለሁ። ስለዚህ አሜሪካንን እንደገና ለማንሳት፣ ምክንያቱም አሜሪካ እኮ ብዙ ነገር ብልጫ ተወስዶባታል ታውቃለህ። በነ ቻይና፣ በነ ራሽያ፣ ወታደራዊ ሳይንሱ ራሽያዎች በኢኮኖሚው ዘርፍ ዓለምን ገበያ በመቆጣጠር እነ ቻይና ከፍተኛ ቅድሚያ እየወሰዱባቸው ያሉባቸው ብዙ ነገሮች አሉ። ስለዚህ ያንን ያመላከተ ነበረ። ሌላው ሁለተኛው ለአሜሪካ ዛሬ ያለች ነፃ የወጣችበት ቀን ነው። የነፃነት ቀን ብቻ አይደለም፣ ነፃ የወጣችበት ቀን ነው።
ይገርማል።
ከማን ነው ነፃ የወጣችበት ስትል ከዲሞክራቶች ነው። ምንም የምታመውላዳው ነገር የለም።
በተዘዋዋሪ ካጋንንትም ልትለው
ትችላለህ። ግን ነፃ የወጣችበት ቀን ነውና ይሄ ነፃ የወጣችበትን ቀን ነው እያከበርን ያለ ነው ነው ያሉት።
እንግዲህ አየህ አሜሪካ በምን ባርነት ውስጥ እንደነበረች እኔም አንተም እናውቃለን። ያንን ባርነት ለመስበር እኚህ ሰው መቁረጣቸውን ያመለከተ ንግግር ነው። ለመስበር መቁረጣቸውን ያመለከተ ንግግር ነው የተናገሩት እና በጣም ገርሞኛል። እና ምንድን ነው በዚህ ውስጥ በጣም ሁላችንም ስንጠብቅ ለረዥም ጊዜ እሳቸውም በየመድረኩ በምርጫ ቅስቀሳ ጊዜ ሲናገሩ የነበሩት ነገር ነበረ ስለ ጾታ issue። እና እኔ በጣም የገረመኝ አሁን ሰው አንዷን ብቻ ነው የያዘው። ምን እንዳሉ ታውቃለህ? የአሜሪካ ህገ መንግስትና የእግዚአብሔርም ህግ ሁለቱም ሁለት ጾታ እንዳለ ብቻ ነው የሚያውቁት ነው ያሉት።
ይገርማል።
ሁለት ጾታ ወንድ እና ሴት አለ። ሌላ ጾታ በዚህ ሳምንት ጀምሮ ያከተመ ይሆናል።
የሚገርም ነው እኮ።
ያከተመ ይሆናል ነው ያሉት። ስለዚህ አሁን ሰዶም ሌዝቢያን በህግ የተከለከለ ነው። በህግ መከልከል ብቻ አይደለም እኮ ሊቀጣ ይችላል፣ ሊታሰር ይችላል፣ ወይኒ ሊወረወሩ ይችላሉ። ስለዚህ ከፍተኛ ተጽዕኖ ነው በአሜሪካ ላይ እያሳደሩ የመጡት እኚህ ሰው። ገና ከመጀመሪያው ንግግራቸው ተጽዕኖ ያወጡ ናቸው፣ ያመጡ ናቸው እኚህ ሰው። ስለዚህ ይሄ ንግግር ቀላል ንግግር አይምሰልህ።
በፍጹም።
በህግ ደረጃ በኦባማ ጊዜ ጸድቆ ታውቃለህ። ብዙ የአሜሪካ state ኦች በህግ ደረጃ አጽድቀው ተቀብለው ፈቅደው ቤተ ክርስቲያን እንኳን ሳትቀር ታጋባ የነበረው እምቢ አላጋባም ማለት አትችልም ነበር።
ልክ ነው። በግዳጅም በውዴታም።
እና ብዙ አሜሪካውያን በልጆቻቸው issue ምጥ ውስጥ የገቡበት ነው።
የሀበሻ community ውም ራሱ።
እኔም እናንተ የምናውቀው ነው። ብዙ አበሻዎች እኮ መጥተዋል ልጆቻቸውን እዚህ ለማስተማር እያሸሹ ያሉበት ጊዜ ነው።
እያሸሹ
ስለዚህ ይሄ በትራምፕ ብቻ ሳይሆን የእግዚአብሔር ትልቅ እጅ እንዳለበት የሚያመለክት ነው ንግግር ነው። እና ይሄ ንግግራቸው ታዳሚውን ቆሞ ያስጨበጨበ፣ እነ ባይደን ደግሞ ሳያጨበጭቡ ካማላ ሃሪስ እነ ባይደን እጃቸውን አጣምረው ቁጭ ብለው የተመለከቱበት አንገታቸውን የደፉበት ነው።
አንገታቸውን ያስደፋ ነው።
ተመልከት። እንደውም ብዙ ንግግራቸው ላይ ቆመው አላጨበጨቡ። ያጨበጨቡት አንድ ቦታ ላይ ነው። ስለ እስራኤልና ፍልስጤም ሲናገሩ ቆመው አጨበጨቡ እና ዲሞክራቶች በጣም ያኮረፉበት፣ በጣም የተከፉበት፣ በጣም የተበሳጩበት፣ ከእነሱ ጀርባ ያለው አጋንንት የፈረሰበት ቀን ነው ብል ምንም እንትናል።
እንደው በዚህ አጋጣሚ ፓስተር እንደው ይቅርታ አድርግልኝና እግዚአብሔር መቼም በስራው ሉዓላዊ አምላክ ነው፣ የሚያደርገውን የሚያውቅ አምላክ ነው። እና እኔ አሁን ይሄ ነገር እንደው በአጋጣሚ ነው ወይ ብለህ እንዳትል፣ በቃ መንፈሳዊውን ዓለም ስታይ መንፈሳዊ ዓለም ላይ የተለወጠ ነገር እንዳለ ግልጽ ነው። በተለይም ደግሞ የትራምፕ inauguration ዋዜማ ላይ የተከሰተው የዚህ ካሊፎርኒያ እሳት ብለው በዚህ በጨለማው መንግስት አካባቢ ማህበረሰቡ አካባቢ ያለው failure እግዚአብሔር አመቻችቶት ሊሆን ይችላል ብለህ ታስባለህ? ምክንያቱም የቀላል ነገር አይደለም።
አሜሪካ ላይ በተደጋጋሚ በሚደርሰው የተፈጥሮ አደጋ፣ የእሳት አደጋም በለው፣ የመሬት መንቀጥቀጥም በለው፣ ጎርፍም በለው፣ እንደገናም ደግሞ የበረዶ ክምር፣ እነዚህ አሜሪካ ላይ ስጋትን ፈጥረዋል።
ከሌላው ዓለም በተለየ።
ከሌላው ዓለም በተለየ ስጋትን ፈጥሯል። ስጋትን መፍጠር ብቻ ሳይሆን ሰዎች ቆም ብለው እንዲያስቡ የሚያደርግ ነገር ነው። ቆም ብለው እንዲያስቡ የሚያደርግ ነገር ነው። አሁን እንትን የምትለው ነገር እኮ አይደለም። ቆም ብለው እንዲያስቡ የሚያደርግ ነው። ትልቁም የትራምፕ እንዲመረጡ የገፋቸው ነገር ያደረጋቸው ነገርም እነዚህ ነገሮች ናቸው። የምርጫ ውድድሩን ባየንበት ጊዜ እኮ 300 ለምናምን ለ200 ምናምን እኮ ነው።
ልክ ነው።
እና ይህን ያህል difference ያመጣበት ዋና ምክንያት የአሜሪካ ሕዝብ ቆም ብሎ ያስተዋለ ይመስለኛል። እና እስቲ ትንሽ ልበል፣ እሳቸው ከተናገሩት ነገር ጋር ልሂድና ወደ በኋላ ጥያቄም ካለ ታነሳቸዋለህ። ከዚህ በኋላ የተናገሩት ምንድን ነው? የአሜሪካን ኢኮኖሚ ስለመለወጥ ነው የተናገሩት። የአሜሪካን ኢኮኖሚ ስለመለወጥ እንደውም ትዕዛዝ ከመስጠት፣ ለሚኒስትሮች ትዕዛዝ የመስጠት ያህል ነው። ከዚህ በኋላ የኑሮ ውድነቱን እናወርደዋለን ነው ያሉት። እናወርደዋለን ነው ያሉት። አሜሪካ ላይ ምንድነው፣ በዲሞክራቶች ጊዜ ከፍተኛ የኑሮ ጫና በሰዎች ላይ ተፈጥሮ ነበረ። ስለዚህ ይሄንን የኑሮ ጫና በአስቸኳይ በአስቸኳይ የምናቀለውና የምንቀንሰው ይሆናል። ይሄን ደግሞ አቅም አላቸው። ለምሳሌ ከእሳቸው ጋር በሚኒስቴር ውስጥ ያሉ አብዛኛዎቹ ቢሊዮነሮች እና ነጋዴዎች ናቸው። ብዙ company በስራቸው ያሉ ናቸው እና ያቀሉታል ብለን እናምናለን፣ እኛም እናስባለን። እና ከዚህ ጋር ምን አንድ አያይዘው የተናገሩት ምንድን ነው፣ የአሜሪካን የኑሮ ውድነት አንዱ ወደ ላይ ከሚያወጣው ነገር ነዳጅ ነው ብለዋል። ነዳጅ በየትኛውም የአሜሪካ ክልል ያለውን ነዳጅ እናወጣለን፣ ለአሜሪካኖች ዲፖችን ውስጥ እናከማቻለን፣ ለውጭ ዓለም ለዓለም ሁሉ እንሸጣለን ነው ያሉት። እንሸጣለን። አሁን ይሄ ምንድነው አረንጓዴ ፖሊሲ፣ green Climate change የሚባለውን ዞር ነው ያደረጉት፣ ዞር ነው ያደረጉት።
climate change።
ስለዚህ በመኪና ላይ እንኳን ሳይቀር
እግዚአብሔር ብቻ ከኛ ጋር ይሁን እንጂ እንኳን climate change እኛ ድርሽም አይልም ነው ውስጠ ወይራው።
በመኪና ደረጃ ማንም ከዚህ በኋላ የሚፈልገውን አይነት መኪና መግዛትና መንዳት ይችላል። ይሄ dual የሚል የአሜሪካ ፖሊሲ ያለ የነ ባይደን ፖሊሲ፣ እሱ አፈር ድሜ ነው ያበሉት በንግግራቸው። ስለዚህ ነዳጅ ሊያመርቱ ቆርጠው ተነስተዋል ማለት ነው። እና ወደ ውጭ ስለ ውጭ ወደ ተናገሩ ከመምጣቴ በፊት ምንድን ነው እንድምታው? በአጠቃላይ አሜሪካንን ወደ ቀደመው ክብሯ እንመልሳታለን እና እግዚአብሔር ደግሞ ይረዳናል። እግዚአብሔር ይረዳናል። አሜሪካንን ወደ ቀደመው ክብሯ እንመልሳታለን። ወደ ቀደመች ወደ ነበረችበትን ነገር የምንመልሳት ይሆናል። ስለዚህ ይህንን ካሉ በኋላ እኛም ሰሞኑን ስንዘግበው ነበረ። ፊት ለፊት ነው የተናገሩት ስለ ሁለቱ፣ ስለ ፓናማ ቦይ እና ስለ ሜክሲኮ ሰርጥ እንዲሁም ደግሞ
ካናዳ።
ስለ ካናዳና ግሪንላንድ አላነሱም። እኛ ዘግበናል። በትናንት ንግግራቸው ላይ አላነሱትም። የሰራተኞች ይሄ ምንድነው ስደተኞች የማስወጣት ሶስቱ ነገር ላይ አተኩረው ነው እየተናገሩት። አሜሪካ የአሜሪካውያን ብቻ ትሆናለች። የአሜሪካውያን ብቻ ትሆናለች። ምንም ቀለም የማይለይበት፣ ቀለም የሌላት አሜሪካ ትሆናለች። Colorless ያሉት ቀለም የሌላት አሜሪካ ትሆናለች አለ። ጥቁር፣ ነጭ ምናምን የሚባል ነገር የለም ነው ያሉት።
በክህሎቱ ነው።
በክህሎት በችሎታ ሰዎች የሚመዘኑበት አሜሪካ ትሆናለች ብለው ነው ያስቀመጡት። እንግዲህ ከውጭ ደግሞ ከተናገሩት አንድ ሁለት ነገር ላይ ነው በጣም ያተኮሩት፣ ግን ፓናማ ቦይ ላይ ነው። እንግዲህ ፓናማ ቦይን አሜሪካ ነች፣ ማነው የሰራችው? ፈረንሳይ ነች መጀመሪያ፣ ቀጥላ አሜሪካ ነች የጨረሰችው። ግን አሁን እያስተዳደረች ያለችው ቻይና ነች። የአሜሪካ የጦር መርከቦችና የአሜሪካ የጭነት መርከቦች በብዙ ሚሊዮን ዶላር ይከፍላሉ በዛ ለማለፍ። ይሄ እናስቆማለን ነው ያሉት። ከዛ ወደቡ የእኛ ነው አሉ። ወደቡ የእኛ ነው፣ የሰራነው እኛ ነን። እኛ በሰራነው ወደብ ሌላ ሊያዝ አይችልም። ያለ አግባብ ምንከፍልበት ምንም ምክንያት የለም ነው ያሉት።
ስለዚህ እዚህ ላይ ይሄ ፓናማ ላይ የቆረጠ ነገር እንዳለ ትመለከታለህ። ሌላው ከውጭ ያነሱት የሜክሲኮ ሰርጥ ነው። የሜክሲኮ ሰርጥ የአሜሪካ ሰርጥ ይባላል የሚል ነው እና ያንን ሰርጥ እንቆጣጠረዋለን ነው ያሉት። እንቆጣጠረዋለን ብለዋል። እንግዲህ በዓለ ሲመቱ እየደመቀ ነበረ። ዲሞክራቶችን ያስኮረፈ ነበረ ጸሎቱን፣ መዝሙሩን፣ የነበረው መንፈሳዊ ድባብን ስትመለከተው ትልቅ ነገር እየተከናወነበት ነበርና እንግዲህ ከዚህ በኋላ ነው የምንጠብቀው።
ማለት ይቻላል።
እኔም አንተም ከዚህ በኋላ የምንጠብቃቸው ነገሮች አሉ። እኔ በጣም እንደውም ስለ ኢራን ያነሳሉ ብዬ ነበር፣ አላነሱም። የሚገርም ነገር ስለ ፍልስጤምና እስራኤል ነው ያነሱት፣ ስለ ስምምነቱ። ስለ አውሮፓ ያነሳሉ፣ ስለ ዩክሬን ራሽያ ያነሳሉ ብዬ ነበረ፣ አላነሱም። እነዚህን ነገሮች አላነሱም። እንግዲህ በገደምዳሜው ዝም ብለው ያለፉበት ምክንያት አንድ የታቀደ የታሰበ እሳቸው ያሰቡት ነገር ግን ከሁሉም ዓለም በዓለም ሁሉ ካለ ሀገር ጋር በሰላምና በወዳጅነት ለመኖር ተመስርተን ለመኖር እንሰራለን ያሉት። ምናልባት አሁን የውጭ ፖሊሲ ነው ትልቁ አሜሪካንን ወደ ውድቀት ይመራት የነበረ፣ በጥላቻ ላይ የተመሰረተ ፖሊሲ፣ በመፈንቅለ መንግስት ላይ የተመሰረተ ፖሊሲ ነው በሌላው ዓለም ላይ የምትከተለውና ይሄ በማስገደድ፣ ተጽዕኖ በማድረግ፣ ጫና በማድረግ ያለ ፖሊሲ ነውና ያቺ ፖሊሲ የምትለወጥ የሚመስል ንግግር ነው የተናገሩ። ለምን ከሁሉ ጋር በሰላምና በመከባበር አብረን እንሰራለን ሲሉ እንግዲህ ሌላውን ላለመንካት፣ ለመከባበር፣ አብሮ ለመስራት የወሰኑ ይመስላሉ።
ጸብ አጫሪ ያልሆነ ማለት ነው።
ጸብ አጫሪ ያልሆነ እንግዲህ ይመስላል የሚል ድምታ አለኝ።
አዎ፣ በጣም ይገርማል። እኚህ ሰውዬ የምርጫ ቅስቀሳ በሚያደርጉበት ወቅት በተደጋጋሚ የእግዚአብሔርን ስም በማንሳት፣ በተለይም የክርስቶስ ኢየሱስን ስም በአደባባይ ያለ ሀፍረት በማንሳት በጣም ብዙዎችን ሲያስደንቁ እንደነበረ የማይረሳ ጉዳይ ነው እና እንደው ምናልባት እንደው መንፈሳዊ ድባብ እንደው እንስጠው ከሚል ነው እና ወደ ጥያቄ ከማለፌ በፊት እንደው ዘዳግም ላይ አንድ ቃል አለ። ለእስራኤላውያን ከእግዚአብሔር ከሰጣቸው ሕግጋት መካከል ምን ይላል? በአንተ መካከል ይላል። ያው እንግዲህ ሕጉን ካልጠበቁ የሚደርስባቸውን ነገር ነው የሚናገረው እና በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል ይላል፣ አንተም ዝቅ ዝቅ ትላለህ። እርሱ ያበድራል፣ አንተ ግን አታበድረውም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ የሚለው ቃል እንደው ዝም ብዬ ወደ ውስጥ የመጣና ምን ለማለት ፈልጌ ነው፣ እግዚአብሔርን የረሳ nation የሚያጋጥመው ነገር አለ። በተለይ እግዚአብሔርን ከዚህ በፊት የሚያውቅ ከሆነ እንደ እስራኤላውያን ማለት ነው። እና ቅድም አንተም ተናግረዋል፣ አሜሪካ የተመሰረተችበት መሰረት በእግዚአብሔር ቃል ላይ ነበርና በተዋረድ እንግዲህ በአጋጣሚ ይሄ ትውልድ እግዚአብሔርን ረሳና አሜሪካ እያሽቆለቆለች መጣች፣ economically ም በምንም። እንደውም ጭራሽ ከቻይና ሁሉ ተበድራለች፣ ታውቃለህ አይደለ? እና ይሄ ለአሜሪካን በጣም ውርደት ነውና እንዲህ አይነት negative ወይ ደግሞ አሉታዊ የሆነ ውጤት ስላስከተለ ለዚህ ይመስለኛል እንግዲህ ወደ ቀድሞ እንመለሳለን ያሉት ዶናልድ ትራምፕ። ሌላም እንደው እጅ ላይ መረጃዎች ይኖሩ ይሆን እንደው ለአድማጮቻችን ብታካፍለው?
አለ። አሁን በዚህ በ inauguration ኑ ምክንያት ትኩረት ያልተሰጠው ግን ዓለም ደግሞ ትኩረት የተወሰኑ ሚዲያዎች ትኩረት ሰጥተው የዘገቡት በእስራኤል እና በሐማስ መካከል የተደረገው ስምምነት ነው። እንግዲህ የመጀመሪያውን ስምምነቱ እሁድ ዕለት ነው ተኩስ አቁሙ የተጀመረው እና ሶስት የታጋቾች ተለቀዋል። ይሁን እንጂ በእስራኤል እና በሐማስ መካከል በተደረገው የተኩስ አቁም ስምምነት የእስራኤል ባለስልጣኖች በጣም ተከፋፍለዋል። በጣም ተከፋፍለዋል። ተከፋፍለዋል ስንል ኔታንያሁ ስምምነቱን በመፈረማቸው ተቃውመዋቸዋል። ግን ይቃወሟቸው እንጂ 14-8 ነው በሚኒስተር ደረጃ የጸደቀው። 8 ሚኒስተሮች ናቸው የተቃወሙት። የደህንነት ሚኒስትሩ ስልጣናቸውን ለቀዋል። ደህንነት ይህንን ተቃውሞ ማለት ነው። አዎ ስልጣናቸውን ለቀዋል። እንግዲህ ሐማስ በቀጣይ ታጋቾችን ቀስ በቀስ ይለቃል ተብሎ ይጠበቃል። ነገር ግን በጣም የሚገርምህ ሐማስ ራሱ የሰጠው መግለጫ ላይ ወደፊት ጥቃቱ እንደሚቀጥል ነው የተናገረው። ስምምነቱ ምንም ያህል ጽናት እንደሌለው፣ ሊቆም እንደማይችል ያ ጦርነት አመላካች የሆኑ ነገሮች ናቸው የተፈጠሩት። እንግዲህ ይሄ ብቻ ሳይሆን ሌሎችም ባለስልጣናት ስልጣን ለቀዋል። የኔታንያሁ መንግስት ችግር ገጥሞታል። ምክንያቱም አሁን የፋይናንስ ሚኒስትሩን ለኔታንያሁ ማስጠንቀቂያ ሰጥተዋል፣ ከጥምረቱ ለቀው ሊወጡ እንደሚችሉ። ይሄ ደግሞ በዛ በእስራኤል ላይ ትልቅ ጫና እየመጣ ነው ያለው። ትልቅ ጫና እየመጣ ነው። አሁን እስራኤል ምንድነው እዚህ ጋርና ሁለቱ ጋር ያለውን ካረገበች በኋላ በሶሪያ ያለውን ነገር ነው ለመቆጣጠር እየፈለገች ያለችው እና ኢራን ላይ ነው ትኩረት እናደርጋለን ብለው ያሉት። ነገር ግን እነዚህ ትኩረቶች ወደ ለየለት የዓለም ጦርነት ሊያመሩ እንደሚችሉ ይታወቃል።
ትክክል
ይታወቃል። ስለዚህ ምንድነው ይህንን ተቃውሞ ለማለዘብ ኔታንያሁ አንድ መግለጫ ሰጥተዋል። ኔታንያሁ ማለት ነው። የሰጡት መግለጫ ምንድነው? ተኩስ አቁሙ ስምምነት ጊዜያዊ ነው፣ እንደፈለግ አስፈላጊነቱ በማንኛውም አስፈላጊ ጊዜ እርምጃ መውሰድ እንችላለን። ይህንን ከትራምፕ ጋር መክረንበታል ብለዋል።
ትራምፕ ደግሞ አስቀድመው ሲኦል እናደርገዋለን ብለዋል።
አዎ ይህንን መክረንበታል አስቀድመን። ስለዚህ እዛ መካከለኛው ምስራቅ ላይ ያለው ነገር አሁንም ድባቡ ጥሩ አይደለም። ስለዚህ ዓለም መንታ መንገድ ላይ ያለች ትመስላለች። መንታ መንገድ ላይ ያለ ሰው ወዴት እንደሚሄድ መወሰን ካልቻለ ወይ ወደ ጥፋት ይሄዳል ወይ ወደ መልካም መንገድ ይሄዳል።
ልክ ነው።
ስለዚህ ቅዱሳን ማወቅ ያለብን ምንድነው? የዓለም መጨረሻ ላይ መሆናችንን አመላካቹ ምንድነው? እነዚህ ነገሮች በጣም በጉልህ ያሳዩናል። ማየት ብቻ አይደለም፣ ማየት ብቻ አይደለም። በዚህ መንታ መንገድ ላይ ነው ያለችው። እኛ በክርስቶስ ኢየሱስ ያለን የእግዚአብሔር ልጆች ዓለምን ላይ ያለውን ጥፋት ከመምጣቱ በፊት ሰዎችን ከጨለማ ወደ ብርሃን ለመታደግ አጥብቀን ልንጸልይ፣ ልናገለግል፣ የእግዚአብሔርን ስራ ልንሰራ ያስፈልጋል። ሌላው አሜሪካ ውስጥ ከዚህ በኋላ ትልቅ revival የሚጠበቅ ይመስለኛል። በቀደምም ዘግበነዋል። የተጀማመሩ ነገሮች አሉ። አሁን በተፈጠረው ምቹ ሁኔታ ወንጌል በስፋት የሚሰበክበትና ትልልቅ የእግዚአብሔር ስራ ይሰራል ብለን እናምናለን። እንግዲህ ትራምፕ 4 ዓመት ሊቆዩ ትናንት ቃለ መሐላ ፈጽመው ገብተዋል። ይህ 4 ዓመት ደግሞ ምናልባት እግዚአብሔር ለዓለም የሰጠው chance ሊሆን ይችላል ብለን እንገምታለን።
ትክክል እውነት ነው።
ምናልባት
እውነት ነው።
ስለዚህ ነው እኮ መጽሐፍ ምን ይላል? እናንት የምትተኙ ንቁ፣ ከሙታን መካከል ተነሱ፣ ክርስቶስም ምን ያደርግላችኋል? ያበራላችኋል። ያለነው ሙታን መሃል ላይ ያለነው እነሱን መስለን ልንኖር እንደነሱ ልንመላለስ አልተጠራንም። ልንነቃና የክርስቶስን ብርሃን በምድር ሁሉ ላይ ልናበራ ይገባል እላለሁ። አመሰግናለሁ። ሻሎም። Like፣ share፣ subscribe አድርጉ። ይሄ መልእክት ለሰዎች አድርሱልን please። በጌታ ፍቅር እንጠይቃችኋለን። የኛ ትልቁ የእናንተ ድጋፍ ይሄንን ማድረግ ነው።
ይህንን ካደረጋችሁ በትልቁ ደግፋችሁናል። ምክንያቱም ሰዎች ጋር በደረሰ ቁጥር ሰዎች ይነቃሉ፣ ይዘጋጃሉ፣ ዘመኑን ያውቃሉ፣ ዘመኑን ይዋጃሉ። ለዚህ ነው የዓለምን ሁኔታ ሰብስበን የምንዘግብላችሁ ዜና ለመዘገብ ሳይሆን የዓለምን ሁኔታ አውቃችሁ እኛ በዚህ ዓለም ውስጥ ድርሻችን ማድረግ ያለብን ምንድን ነው ብላችሁ ነቅታችሁ እንድትዘጋጀ ነው። ጌታ ይባርካችሁ። ተባረኩ።
እግዚአብሔር አብዝቶ ይባርክ ፓስተር። ያው በደንብ አድርገህ ነው መደምደሚያውንም የቋጨህልን። እኔ ብዙ የምናገረው ነገር የለም። ነገር ግን ቅድም የተናገርካትን ሀሳብ አጽንኦት ለመስጠት ነው። እኛም በተደጋጋሚ በዜናዎቻችን ላይ ይህን ነገር ዘግበነዋል። ይሄ 4 ዓመት የመጨረሻ ለወንጌል ስርጭት እግዚአብሔር የሰጠው እድል ነው የሚል እምነትም አለኝ እኔ በበኩሌ። ስለዚህ ይህን እድል በተለያየ አቅጣጫ በተሰጠን መክሊቶች የክርስቶስን ወንጌል ላላመኑት ወገኖች ለማድረስ እንድትተጉ እግዚአብሔር እንግዲህ ይህን እድል ሰጥቷልና የእኛም ምክር ይሄ ነው። ከኛ ጋር ደግሞ አብራችሁ እንድትሰለፉም በጌታ ፍቅር እንጠይቃችኋለን። ለዛሬ እንግዲህ ይዘን የመጣነው መረጃና መልእክት ይህንን ይመስላል። ወደ በኋላ ላይ ደግሞ ፓስተር አለማየሁ መልእክት ይዞ ስለሚመጣ እንድትጠባበቁ ከወዲሁ ማሳሰብ ፈልጋለሁ። ሰላም ለእናንተ ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።